ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለመላው የኦርቶዶክስ ክርስትና እምነት ተከታዮች በሙሉ እንኳን ለደመራውና የመስቀል በዓል በሰላም አደረሳችሁ። እነሆ ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን ላስተዋውቃችሁ። በአማራ ክልል የተለያዩ አካባቢዎች በደመራው ዕለት የድሮን ጥቃቶች ተፈጸሙ። በተመሳሳይ ቀን የብልጽግናው ሹማምንት ስለመደመርና ድል ነው መግለጫ ሲያወጡ የዋሉት። የክልሉን ውሎ የተመለከተ ሪፖርት ተጠናቅሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ የሰዎች ሃይማኖታዊ ነጻነት ይከበር፣ በሕይወት የመኖር ሰብአዊ መብታቸው ይጠበቅ ብለው ሲጠይቁም፣ ጠቅላይ ሚኒስትር አብይ አህመድ በአንጻሩ ንግስት እሌኒ መስቀሉን ለማውጣት ያለመችው ምንም አመቺ ነገር ባልነበረበት ጊዜ ነው በማለት እርሳቸውን ከንግስቲቱ ጋር የሚያነጻጽር መግለጫ አውጥተዋል። ሁለቱንም መግለጫዎች እንቃኛለን። አቶ ጌታቸው ረዳ በህወሓት አመራር ውስጥ የተፈጠረውን ችግር ለመፍታት የሃይማኖት አባቶች የሚያደርጉትን ጥረት እንዲገፉበት ጠየቁም። የትግራይ ክልል ጊዜያዊ መንግስት ፕሬዝደንቱ በእርሳቸውና በሌሎች የህወሓት አመራሮች መካከል ያለውን አለመግባባት ትርጉም የለሽ ሲሉም ጠርተውታል። ሰሙታላችሁም። ይህ በእንዲህ እንዳለ የህወሓት ድርጅት ጽህፈት ቤት ኃላፊ የሆኑት ፈትለወርቅ ገብረ እግዚአብሔር አቶ ጌታቸውና ጀነራል ጻድቃንን የታማኝነት ችግር ያለባቸው ናቸው በማለት ገልጸዋቸዋል። የፈረሙት የሰላም ስምምነት እኛን ሲያስደነግጠን እነሱን ግን አላስደነገጣቸውም በማለትም ጥገኛ ሲሉ አጣጥሏቸዋል። ይህንንም ይዘናል። ጀነራሉ የግብጽ የአባይ ውሃ የበላይነት አብቅቷል አሉም። ፕሮፌሰሩ ደግሞ በህዳሴው ግድብ አካባቢ ያልተለመደ ነገር በሳተላይት ተመልክቻለሁ ሲሉ ገልጿል። ሁለቱንም መረጃዎች ይዘናል። በሱዳን ርዕሰ መዲና ካርቱም ከባድ ውጊያ ተቀሰቀሰም። የሱዳን ጦር ፈጥኖ ደራሽ ኃይሉን ከዋና ከተማ ለማስለቀቅ ነው ጥቃቱን የከፈተው። በአየር ጥቃት የታገዘው አዲስ ዘመቻን ተከትሎ የናይል ወንዝ ድልድዮችን አልፈው ወታደሮችም ወደ ከተማዋ ገብቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን የምትሰሙ ይሆናል። መልካም ጊዜ ይሁንላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ የሰዎች ሃይማኖታዊ ነጻነት ይከበር፣ በህይወት የመኖር ሰብአዊ መብታቸው የሚጠበቅ ብለው ሲጠይቁም፣ ጠቅላይ ሚኒስትር አብይ አህመድ በአንጻሩ ንግስት እሌኒ መስቀሉን ለማውጣት ያለመችው ምንም አመቺ ነገር ባልነበረበት ጊዜ ነው በማለት እርሳቸውን ከንግስቲቱ ጋር የሚያነጻጽር መግለጫ አውጥቷል። ፓትርያርኩና ጠቅላይ ሚኒስትሩ የመስቀልን በዓል ምክንያት አድርገው ያወጧቸው መልእክቶች ለየቅል ሲሆኑም አቡኑ በሀገሪቱ ውስጥ ያለውን መከራና ስቃይ ጠቁሟል። ጠቅላይ ሚኒስትሩ በአንጻሩ ሰሞንኛውን የብልጽግና የህልም ፕሮፓጋንዳን አጣቅሰው ከተደመርን ከፍ እንላለን በማለት ችግሩ የህዝቡ አለመደመር መሆኑን አንስቷል። ፓትርያርኩ ግን የመስቀሉ ቃል ማለት ሰዎች በነፍሳቸውም ሆነ በስጋቸው የተሟላ ደህንነት፣ ነጻነትናም በህይወት የመኖር መብት ያግኙ ማለት ነው ብለዋል።
መስቀሉ ቃል ማለት ሰዎች በነፍሳቸውም ሆነ በስጋቸው የተሟላ ደህንነት ያግኙ ማለት ነው። የመስቀሉ ቃል ማለት የሰዎች ሃይማኖታዊ ነጻነት ይከበር፣ በሕይወት የመኖር ሰብአዊ መብታቸውም ይጠበቅ ማለት ነው። የመስቀሉ ቃል ማለት ሰዎች በዚች ምድር በእኩልነትና በአንድነት፣ በመተጋገዝ፣ በመረዳዳት፣ በፍትሐዊ የሀብት ክፍፍል፣ በሰላም፣ በፍቅር፣ በስምምነትና በመከባበር ይኑሩ ማለት ነው።
የመስቀል ደመራ በዓልን ምክንያት አድርገው የተለመደውን መግለጫ በጽሁፍ ያስነበቡት ጠቅላይ ሚኒስትር አብይ በበኩላቸው እንደተለመደው ራሳቸውን መስቀሉን ካገኘችው ንግስት እሌኒ ጋር በማነጻጸር ንግስት እሌኒ መስቀሉን ለማውጣት ያለመችው ምንም አመቺ ነገር ባልኖረበት ጊዜ ነው፣ መስቀሉን ከተቀበረበት ስፍራ ለማውጣት ህልም ነበራት በማለት ሰሞንኛውን የብልጽግናውን ፕሮፓጋንዳ ቀጥለውበታል። ንግስት እሌኒ ህልሟ እውን ሆነ፣ ታሪክን ቀየረች ያሉት ጠቅላይ ሚኒስትሩ ደመራ ለሚታገል፣ ተስፋ ለማይቆርጥና እስከ መጨረሻው ለሚጸና ሰው ህልሙ አንድ ቀን እውን እንደሚሆን የሚያሳይ ትምህርት ነው ብሏል። ህልሜ ንጉስ መሆን ነበር፣ ተሳክቷል የሚሉት ጠቅላይ ሚኒስትሩ ለበዓላት ንግስና ለመንፈሳዊ አገልግሎት በተሰበሰበ ህዝብ ላይ ጭምር ድሮን እየተኮሱ በተለያዩ የአገሪቱ አካባቢዎች እንደ መስቀል ያሉ የአደባባይ በዓላት እንዲስተጓጎሉም አድርጓል። ይህንን የማያነሱት የሀገሪቱ ጠቅላይ ሚኒስትር ግን ህልማችንን እየኖርነው ነው ሲሉ በተለያዩ ጊዜያት ሲናገሩም ይደመጣሉ። ዛሬም ንግስት እሌኒ መስቀሉን ያገኘችበትን ታሪክ ከእርሳቸው መደመር ጋር በማነጻጸር ደመራው ከእንጨት ወደ ችቦ ከችቦም ወደ ደመራ የሚያድግበት መንገድ መደመር ምን ያክል ኃይልና ጉልበት እንዳለው ያሳያል በማለት ፖለቲካቸውን ለማስተላለፍን ሞክሯል።
በአማራ ክልል የተለያዩ አካባቢዎች በደመራው ዕለት የድሮን ጥቃቶች ተፈጸሙ። በተመሳሳይ ቀን የብልጽግናው ሹማምንት ስለመደመርና ድል ነው መግለጫ ሲያወጡ የዋሉት። ጠቅላይ ሚኒስትር አብይ አህመድ፣ ምክትላቸው አቶ ተመስገን ጥሩነህና የአማራ ክልሉ ርዕሰ መስተዳድር አቶ አረጋ ከበደም ያጋጠሙንን ፈተናዎች እንደ ደመራው በጋራ ስንሆን እንሻገራቸዋለን የሚል ይዘት ያላቸው መልእክቶችን አጋርተዋል። በተመሳሳይ ዕለት ግን ድሮን የላኩባቸው የክልሉ ዜጎች የዛሬዋን ዕለት እንኳን እንዲሻገሩ ሳይፈቀድላቸው ቀርቷል። በክልሉ በአዲስ መልኩ በተጀመረው የአገዛዙ ዘመቻም አየር ኃይሉ ጥቅም ላይ እየዋለ ሲሆን ከሰሞኑም ተከታታይ የድሮን ጥቃቶች እየተመዘገቡ ነው። ከሰሞኑ የክልሉ መንግስት ጽንፈኛ ያላቸውን ኃይሎች ትምህርት እንዳይጀመር እያደረጉ ስለመሆኑ ከሱም ከ5 ሚሊዮን በላይ ተማሪዎችም ትምህርት ቤት ሄደው መመዝገብ እንዳልቻሉ መግለጹ ይታወሳል። ዛሬና ትናንት ደግሞ የክልሉ ትምህርት ቤቶች በጠቅላይ ሚኒስትሩ አገላለጽ ተፈርሞባቸው የሚተኮሱ ድሮኖች ተልከውባቸዋል። ዛሬ ረፋድ ላይ በማዕከላዊ ጎንደር ዞን አርባያ በለሳ ወረዳ ደጎማም ሚካኤል ደብር አካባቢ የሚገኝ ትምህርት ቤት የተፈጸመ የድሮን ጥቃት ለሰዎች ሞት ምክንያት ሆኗል። በዚህ ጥቃት የተገደለ ተማሪ አሊያም መምህር ስለመኖሩ ባይታወቅም ንብረቶች ላይ ጉዳት መድረሱና ጥቃቱ በተፈጸመበት ቅርብ ርቀትም ለምዝገባ በሚል የተጓዙ ተማሪዎች ነበሩ ብሏል የአካባቢው ምንጮች። በተመሳሳይ ትናንት አመሻሽ ላይ በአዊ ዞን ፋግታ ለኮማም ድማማ ትምህርት ቤት ላይ ምንም እንኳን በሰው ላይ የደረሰ ጉዳት ባይኖርም መማሪያ ክፍሎችን ያወደመ የድሮን ጥቃት መፈጸሙን መዘገባችን የሚታወስ ነው። ሌላኛው ዛሬ የድሮን ጥቃት የተመዘገበበት ስፍራም ደቡብ ጎንደር አዲስ ዘመን አካባቢ መሆኑን የሚገልጹት የአካባቢው ምንጮች በዚህም ከሊቦ ከምከም ገጠራማ አካባቢዎች ለደመራ የሚሆን ችቦን ለመሸጥ የመጡ አርሶ አደሮች ጭምር የጥቃቱ ሰለባ ሆኗል ሲሉ ገልጿል። በዛው በደቡብ ጎንደር በርካታ ወረዳዎችን የመንግስት ኃይሎች ለቀው መውጣታቸውን ተከትሎም በፋኖ ኃይሎች እየተዳደሩ ያሉ ሲሆን ዛሬ በስማዳ ወረዳ ሰልፍ ሲደረግ መዋሉንም የተገኙ መረጃዎች ያሳያሉ። ይህ በርካታ ህዝብ የተገኘበት ሰልፍ ለፋኖ ኃይሎች ድጋፍ ለማሰማትና ያገዛዙ ጥቃቶችን ለማውገዝ የተደረገ ነው ሲሉም አንድ ተሳታፊ ገልጿል። እነዚህ ተከታታይ የድሮን ጥቃቶችን በተመለከተም ከብልጽግናው መንግስትም ይሁን ከመከላከያ ሰራዊቱ በኩል የተሰጠ ማብራሪያም ይሁን ማስተባበያ ግን የለም። የፋኖ አመራሩ አስረስ ማረ ደግሞ በሊበራላይዜሽን ፖሊሲ ማዕቀፍ ስም ከዓለም ባንክና ከአይኤምኤፍ ያገኘውን ዶላር ለድሮን ተተኳሽ መግዣ እያዋለ ያለው የአብይ አህመድ አገዛዝ አንደኛ ደረጃ ትምህርት ቤትን አውድመዋል ብሏል። ከትናንት በፊት አገዛዙ አቸፈር ላይ ከጨፈጨፋቸው 8 ንጹሃን መካከል 4 ያክሉ መምህራን ናቸው። አሁን በርካታ ትምህርት ቤቶች የድሮን ኢላማ ሆኗል በማለትም አክሏል። ትናንት መንግስታዊው የሰብአዊ መብቶች ኮሚሽን በደባርቅ 5 መምህራን የመንግስት ወታደሮች ከተኙበት አስነስተው ገደሏቸው የሚል ሪፖርት ማውጣቱም የሚታወስ ነው። አቶ ጌታቸው ረዳ በህወሓት አመራር ውስጥ የተፈጠረውን ችግር ለመፍታት የሃይማኖት አባቶች የሚያደርጉትን ጥረት እንዲገፉበት ጠየቁም። የትግራይ ክልል ጊዜያዊ መንግስት ፕሬዝዳንት በእርሳቸውና በሌሎች የህወሓት አመራሮች መካከል ያለውን አለመግባባት ትርጉም የለሽ ሲሉ ጠርተውታል። በንትርክ አዙሪት ውስጥ ገብተን ህዝባችን ሰማይ ደግፎ አንጀቱን አቅፎ እንዲኖር የሚገደድበትን ሁኔታ ፈጥረናል ሲሉም ተደምጧል። አቶ ጌታቸው ረዳ ያፈነገጡ ጓዶች የሚሏቸውናም በድርጅቱ ሊቀመንበር የሚመሩት የህወሓት አመራሮች በመካከላቸው የፈጠሩትን ልዩነት እንዲያጠቡናም ወደ መግባባት እንዲመለሱ የኦርቶዶክስ ተዋሕዶ አባቶች ጥረት መጀመራቸውም ይታወሳል። ከሳምንታት በፊት በአክሱም ከተማ በተካሄደ ስነ ስርዓት ላይም የትግራይ መንበረ ሰላማ ኦርቶዶክስ አባቶች ሊቀመንበሩ ደብረጽዮን ገብረ ሚካኤልን አግኝተው ባነጋገሩበት ወቅት አመራሮቹ ችግራቸውን እንዲፈቱ መጠየቃቸው አይዘነጋም። በወቅቱ ሊቀመንበሩ ለትግራይ አንድነት ስል ብዙ ሚስጥር ይዤ ነው ያለሁት፣ ተሸክመ ቀጥል አትበሉኝ ሲሉ መልሰውላቸውም ነበር። ዛሬ የመስቀልን በዓል ምክንያት አድርገው በመቀለ ንግግር ያደረጉት አቶ ጌታቸው ረዳ በበኩላቸው የሃይማኖት አባቶቹ የፖለቲከኞችን አለመግባባት ለመፍታት የሚያደርጉትን ጥረት እንዲገፉበትናም ለዚህም በእርሳቸው በኩል ተባባሪ እንደሆኑ ተናግሯል። በአሁኑ ወቅት ያለውን የክልሉ ፖለቲከኞችን ልዩነትንም ትርጉም የለሽ ብለውታል። በመካከላችን ያለውን ትርጉም የለሽ አካሄድ ወደ ጎን በመተው በሰቆቃ ላይ ያለውን ህዝባችንን ስቃይ የሚያበቃበት፣ የትግራይ ሉዓላዊነት በሙሉ የምናረጋግጥበት፣ ተጨማሪ የትግል መንፈስ አንድነት፣ ወንድማማችነትን የምንሰብክበት እንዲሆን እመኛለሁ ያሉት አቶ ጌታቸው ከጠባብ የግልና የቡድን ፍላጎት በላይ የጋራ ጥቅማችንን አስቀድመን ለትግራይ ከፍታ እንስራ ሲሉም ጠይቋል። አካሉ የጎደለ ወጣት ምኞቱ እንዲሰምር ከመስራት ይልቅ በንትርክ አዙሪት ውስጥ ገብተናል ያሉት አቶ ጌታቸው ህዝባችን ሰማይ ደግፎ አንጀቱን አቅፎ እንዲኖር የሚገደድበት ሁኔታ ከመፍጠር ወጥተን በጋራ አጀንዳዎቻችን ሰላምና ሉዓላዊነት የምናረጋግጥበት፣ እልፍ አላፍ ጠላቶችን የመከተ የትግራይ ወጣት የስደት ሰለባ ከመሆን ወጥቶም የነገዋ ትግራይ የለማች እንድትሆን ለማድረግ ልንሰራ ይገባል ሲሉም ተሰምቷል። ከመጠፋፋት የተስፋ እሳት መለኮስ ይገባናል ያሉት ጌታቸውም የትግራይ የመንበረ ሰላማ ቤተ ክርስቲያን አባቶች ፖለቲከኞችን ለማቀራረብ የምታደርጉት ጥረት እንድትቀጥሉበት ፍላጎትና ዝግጁነት ያለኝ ስለመሆኑ እገልጽላችኋለሁ በማለትም ተናግሯል።
መንበረ ሰላማ ኦርቶዶክስ ተዋህዶ ቤተ ክርስቲያን ናይ ትግራይ ክብርታት ናብ ቦታኦም ክምለሱ፣ ሕውነትን ስኒትን ኣብ መንጎ ብዓፀበ ቀለለ ዝዋጠጡ ፖለቲከኛታት ክፍጠር ንምግባር፣ ልዕሊ ኩሉ ግን ሓድነትና ክጠናኸር ዝጀመርኩምዎ ስራሕቲ ተጠናኺርኩም ክትቅፅሉ ዘለኒ ድሌትን እምነትን ክገልፅ ይደሊ።
በሌላ በኩል የህወሓት ጽህፈት ቤት ኃላፊ የሆኑት ፈትለወርቅ ገብረ እግዚአብሔር አቶ ጌታቸውና ጀነራል ጻድቃንን የታማኝነት ችግር ያለባቸው ናቸው ሲሉ ተሰምቷል። የፈረሙት የሰላም ስምምነት እኛን ሲያስደነግጠን እነርሱ ግን አላስደነገጣቸውም በማለትም ጥገኛ ሲሉ አጣጥለዋቸዋል። አቶ ጌታቸውና ጀነራል ጻድቃን ወደ ደቡብ አፍሪካ የተላኩት በዚህ መልኩ ፈርመው እንዲመጡ ሳይሆን የተኩስ አቁም ስምምነት ብቻ እንዲፈጽሙ ነበር ያሉት ወይዘሮ ፈትለወርቅ ሞንጀሪኖ ዘላቂ የሰላም ስምምነት የሚደረሰው ከፖለቲካዊ ድርድርና ለጦርነቱ ምክንያት የሆኑት ላይ መግባባት ከተደረሰ በኋላ ነበር ሲሉም ተናግሯል። ጀነራል ጻድቃን የማዕከላዊ ኮማንድ አባል ሆኖ ሰርቷል። የጌታቸው ስራ የውጭ ግንኙነቱ ነበር በማለት የተናገሩት ፈትለወርቅ ሁለቱን አመራሮች የብቃት ሳይሆን የታማኝነት ችግር ያለባቸው ሲሉም ተደምጧል። ወደ ደቡብ አፍሪካ የተላኩት እነዚህ ሰዎች ብቁ አይደሉም የሚባሉ አልነበሩም የሚሉት ኃላፊዋም ሁለቱም አመራሮች ድክመትና ጥንካሬያቸው የሚታወቅ ነበር፣ ያጋጠማቸው የብቃት ችግር አይደለም፣ በሂደት የታማኝነት ችግር እንዳለባቸው ግን ተገንዝበናል ብሏል። በወቅቱ መሬት ላይ የነበረው አስገዳጅ ሁኔታ ታክሎበት እኛ የማናውቀው ስምምነት አድርገው ተመልሰዋል ሲሉም የህወሓት ማዕከላዊ ኮሚቴና ማዕከላዊ ኮማንድ የማያውቀው ስምምነት መፈረሙን ተናግሯል። አንድ ተደራዳሪው የትግራይ መንግስት መሆን ሲገባው ሳያማክሩን ህወሓት አድርገውት መጡ የሚሉት ፈትለወርቅ አልተነገረንም፣ Central Command የማያውቀውም ወረቀት ላይም ነው ያነበብነው ብለዋል። ሰራዊቱ በቀናት ውስጥ ትጥቅ እንዲፈታ የመስማማት ተልዕኮ አልተሰጣቸውም። ይህ አብዛኞቻችንን ያስደነገጠ ነበር። ያልደነገጡት በኋላ ጥገኛ ቡድን ውስጥ የቀጠሉት ናቸው በማለትም ገልጿል። ይሁንና አንዴ ባለም ፊት ተፈርሟል እንቀበለውና የትግራይን ጥቅም በሚያስጠብቅ መልኩ እናስፈጽመው ብለናል። የአመራር ንትርክ ውስጥ ባንገባ የማሻሻያ አንቀጹን ተጠቅመን መስራት እንችል ነበር ሲሉም የሰላም ስምምነቱ የማሻሻያ አንቀጽ ያለው አስመስለው አቅርበዋል። የብልጽግናው መንግስት ህወሓት ሊያፈርስ ሲል አዳን ነው ሲሉ መናገራቸውንም መዘገባችን ይታወሳል። ጄኔራሉ የግብጽ የአባይ ውሃ የበላይነት አብቅቷል አሉም። ፕሮፌሰሩ ደግሞ በህዳሴው ግድብ አካባቢ ያልተለመደ ነገር በሳተላይት ተመልክቻለሁ ሲሉ ገልጿል። የቀድሞ የእስራኤል ብሔራዊ ደህንነት አማካሪ ሜጀር ጀነራል ጂዮራ ኢላንድ ከሰሞኑ በቴልአቪቭ በነበረ አንድ ወታደራዊ ምርቃት ላይ ያደረጉት ንግግር እያነጋገረ ነው። አሁን ኢትዮጵያ በናይል ወንዝ ላይ የቁጥጥር የበላይነቱን ወስዳለች። ይህ ኢትዮጵያ የህዳሴውን ግድብ የገነባችበትናም አጠቃላይ ሂደቱን የተቆጣጠረችበት መንገድ የግብፅን የወንዙን የበላይነትን እንዲያከትም ያደረገ ነው ሲሉ ገልጿል። ኢትዮጵያ በሀብቷ ነው የተጠቀመችው። ግብጽ የምትፈጥረው ነገር አይኖርም። ይልቁንስ ሌሎች የውሃ አማራጮችንና መንገዶችን መፈለግ አለባት ሲሉም አክሏል። ምንም እንኳን አሁን በወታደራዊ አገልግሎት ላይ ሳይሆን በጥሮታ ላይ ቢገኙም ኢትዮጵያ ከህዳሴው ግድብ ጋር ከተያያዘ ጥቃት የሚመጣባት ከሆነም እስራኤል ከኢትዮጵያ ወገን የምትሰለፍ ይሆናል በማለትም አብራርቷል። ይህ በእንዲህ እንዳለ ፕሮፌሰሩ ደግሞ በህዳሴው ግድብ ዙሪያ የተለየ ነገር ማየታቸውን ተናግሯል። በአሜሪካ የቻፕማን ዩኒቨርሲቲ ተመራማሪው ግብፃዊ ፕሮፌሰር ሀሻም አልሻክሪም በግድቡ አካባቢ ሁለት ቋሚ ክፍተቶችን በሳተላይት ተመልክቻለሁ ይሉናም ይህ ደግሞ የግድቡ ደህንነት አደጋ ላይ ስለመሆኑ ያሳየኛል ሲሉ አንስቷል። ግድቡ አደጋ የሚያጋጥመው ከሆነ በተለይ ሱዳን ከፍተኛ አደጋ ላይ ናት ሲሉም አልሃዳት ለተባለ ጣቢያ ሲናገሩ ተደምጧል። ምን አይነት ስንጥቅ እንደተመለከቱ ግን ያብራሩት ነገር የለም። ግብጽ በጸጥታው ምክር ቤት ኢትዮጵያን የሚከስ ደብዳቤ አስገብታም የጸጥታው ምክር ቤት ደግሞ በጉዳዩ ላይ ጣልቃ አልገባም የሚል ምላሽ መስጠቱም የሚታወስ ነው። በሱዳን ርዕሰ መዲና ካርቱም ከባድ ውጊያ ተቀሰቀሰም። የሱዳን ጦር በዋና ከተማዋ ካርቱም ፈጥኖ ደራሽ ኃይሉን ለማስወገድም ከፍተኛ ጥቃት ከፍቷል። በአየር ጥቃት የታገዘው ይህ አዲስ ጥቃትን ተከትሎም የናይል ወንዝ ድልድዮችን አልፈው ወታደሮቹ ወደ ከተማዋ ገብቷል። የመንግስት ኃይሎች ካርቱምና በሰሜናዊ የከተማዋ ክፍል የምትገኘው ባህሪ የሚገኙ የፈጥኖ ድራሽ ኃይሎች ላይም ጥቃት የከፈቱት ዛሬ ንጋት ላይ ነው። የመንግስት ኃይልና የአርኤስኤፍ ተዋጊዎች በስልጣን ሽኩቻ ግጭት ውስጥ መግባታቸውን ተከትሎም ሱዳን ከአንድ ዓመት በላይ በርስ በርስ ጦርነት ውስጥም ትገኛለች። የተባበሩት መንግስታት በሱዳን ያለው ሁኔታ እጅግ የከፋ ሰብአዊ ቀውስ አስከትሏል ሲል መግለጹም ይታወቃል። በጦርነቱ ምክንያት 150 ሺህ ሰዎች መገደላቸው የሚገለጽ ሲሆን አንድ አምስተኛ የሚሆነው የሀገሪቱ ህዝብ ማለትም 10 ሚሊዮን ያክሉ ደግሞ ቤት ንብረቱን ጥሎ ተፈናቅሏል። የዓይን እማኞች እንደሚሉት ዛሬ ጠዋት በዋና ከተማዋ ከፍተኛ አየር ጥቃትና ውጊያ ተቀስቅሷል። የመንግስት ኃይሎች በናይል ወንዝ ላይ የሚገኙ ሁለት ድልድዮችን አልፈው ወደ ከተማዋ ዘልቀውም ገብቷል። ድልድዮቹ ኦምዱርማንን የሚያገናኙ በመንግስት ቁጥጥር ስር ያሉ ስፍራዎችን ከፈጥኖ ድራሽ ኃይሎች መቀመጫ የሚለዩም ናቸው። ከወራት በኋላ የተከፈተው የዛሬ ማለዳው ጥቃትም የሱዳን ጦር ከቁጥጥር ውጭ የሆኑ ቦታዎችን ለመያዝ ጥረት ያደረገበት ነው ተብሏል። የሱዳን ጦር መሪው ጀነራል አብዱል ፈታህ አልቡርሃን ኒውዮርክ በሚካሄደው የመንግስታቱ ድርጅት ጉባኤ ላይ ንግግር ያደርጋሉ እየተጠበቀ ባለበት ዕለት ነው ጥቃቱ የተከፈተው። የተባበሩት መንግስታት ድርጅት በሁለቱ ወገኖች መካከል ያለው ግጭት በፍጥነት እንዲቆምናም ሰላማዊ ዜጎችም ወደ ቀያቸው እንዲመለሱ ደጋግሞ ጠይቋል። በጣም የከፋና የበርካታ ሰዎች ህይወት ያለቀበት ጦርነት የተካሄደው ሰዎች ሰብሰብ ብለው በሚኖሩባቸው አካባቢዎችም ነው። መንግስትና ሚሊሻው ሰላማዊ ሰዎችን ሳይለዩ በቦምብ መጥተዋል ሲሉም እርስ በርስ ይወነጃጀላሉ። የተባበሩት መንግስታት ትናንት ባወጣው መግለጫ ደግሞም በሀገሪቱ ያለው ጦርነት በሚሊዮኖች የሚቆጠሩ ሰላማዊ ዜጎችን ስቃይ ፈጥሯል፣ በዓለማችን ፈጣን የሆነው መፈናቀል የተከሰተውን በዚሁ በሱዳን ነው ሲል ነው ያሳወቀው። መኖሪያቸውን ጥለው ከተፈናቀሉ 10 ሚሊዮን ገደማ የዛች ሀገር ዜጎች መካከል ግማሹ ህጻናት እንደሆኑ የጠቆመው ድርጅቱም 2 ሚሊዮን የሚሆኑ ዜጎች ደግሞ በጎረቤት ሀገራት ጥገኝነት እንደጠየቁም አመልክቷል። በጦርነቱ ምክንያት ሰዎች ሰብል ማብቀል ባለመቻላቸው የረሃብ አደጋ እየከፋ እንደመጣም ነው የተገለጸው። በምዕራባዊቷ ዳርፉር ግዛት ደግሞ አረብ ያልሆኑ ሱዳናውያን ላይ የዘር ጭፍጨፋ ደርሶባቸዋል የሚል ማስጠንቀቂያ ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።